ስሙ፣ ዛሬ አንድ መልእክት አለኝ። ሰው ምን ይለኛል ብላችሁ ለምትጨነቁ ሰዎች ማለት ነው። እንደዚህ ብለብስ፣ እንደዚህ ብናገር፣ እንደዚህ ባደርግ፣ እዚህ ቦታ ብሄድ ሰው ምን ይለኛል ብላችሁ ለምትጨነቁ ሰዎች ማለት ነው። ሰው ምን ይላችኋል? ለምንድን ነው ለሰው የምትጨነቁት? ሰው እኮ ማለት የሞተው ሰው የሚያሞግስ፣ በህይወት ያለው ሰው የሚቀጠቅጥ፣ የሚያስለቅስ ነው። ለእንደዚህ አይነት ሰዎች አሁን መጨነቅ ተገቢ ነው ብላችሁ ታስባላችሁ? አንድና አንድ ነገር ፍሩ፣ ፈጣሪ ፍሩ። ምክንያቱም ከሞታችሁ በኋላም ይጠይቃችኋላ፣ ለፍርድ ትቀርባላችሁ። በቃ ከዛ ከተረፈ ግን ማለት ነው ለሰው ምን ይሉኛል ብላችሁ በፍጹም መጨነቅ የለባችሁ። ምክንያቱም ጥሩ ነገር ራሱ ብታረጉት ማለት ነው እነሱ የሆነ ነገር ማለታችሁ ስለማይቀር ለምንድን ነው ለሰው የምትጨነቁት? እግዚአብሔርን ለሰው አትጨነቁ። የራሳቸው ጉዳይ ከሊ ወሊ ሳሚ ማለት ነው። ሴቶች ልጆች ፎቶ እንደዚህ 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 ምናምን ተነስታችሁ ለወንድ ትልካላችሁ አልክ እና እንዴት ነው የምንነሳለን? ፎቶ ስንነሳ እንደዚህ እያለቀስን ምናምን እንነሳለን ወይስ የፎቶ style አሁን ደግሞ አንተ ልታስተምረው መጣክ ማለት ነው። ይህንን ከምትለው ማለት ነው 24 ሰዓት ስራ ፈቶ እዛ ምንደላቀቅ ዱርዬን ለምን አትናገርም ማለት ነው? ሴት ፍለጋ እኛማ ስራችን ነው የምንሰራ። እሺ በትርፍ ሰዓታችን ነው ፎቶ የምንነሳ። ብንነሳስ ደግሞ ይህ የአረብ ሀገር ሴቶች እኮ ናቸው። እግዚአብሔር በጣም ነው የሚያምሩት። እና ማለት ነው ወንዶች ሳታስቡ፣ በደንብ ሳታስቡበት በሴቶች ዙሪያ ላይ ቪዲዮ ትሰሩና ማለት ነው ከኔ ጋራ አንላቀቅም ማለት ነው። እሺ ስለ ሴቶች በደንብ አስቡ መጀመሪያ። ምንም ሳይገባችሁ አትበሉ። እዚህ ላይ መታችሁ ተናግሬ ይኸውላችሁ ማለት ነው በህይወታችን ስንኖር ማለት ነው ብዙ አዳዲስ ነገር ልንጀምር እንችላለን። የፍቅር ግንኙነት፣ ትዳር፣ ስራ፣ ትምህርት እንዲሁም ደግሞ ከሀገራችን ወጥተን ስደት ላይ ልንኖር እንችላለን። ይህንን ሁሉ ስናደርግ ግን ማለት ነው ሊሆን ይችላል፣ ሊሳካ ይችላል። በጥርጣሬ በፍጹም ማለት ነው እንሞክራለን ምናምን ብለን አይደለም መጀመሪያ ያለብን ማለት ነው። ሁል ጊዜ ማለት ነው እናልፋለን፣ ያቀድነው ነገር ያሰብነው ነገር እናገኛለን ብለን ነው ማሰብ ያለብን እንጂ በጥርጣሬማ ከሆነ ባናስበው ይሻላል እንጂ አይሳካማ በጥርጣሬ ያሰብነው ነገር ማለት ነው። ግን በእውነት ማለት ነው በእምነት በቃ ሁል ጊዜ እናደርጋለን፣ እናገኛለን፣ እንሰራለን፣ እናልፈዋለን ያለው ነገር ሁል ጊዜ እናልፈዋለን ማለት ነው። ተግባባን? ውድና የተከበራችሁ ሙስሊም እህትና ወንድሞቼ ማለት ነው በእውነት እንዴት እንደምወዳችሁ ሊገልጽላችሁ አልችልም። በጣም ነው የምወዳችሁ። ስርዓታችሁ፣ አለባበሳችሁ፣ ሁሉ ነገራችሁ ሁሌ እንዳደነኩኝ ነው እና በጣም ነው የምወዳችሁ። አንደኛ አንዳንድ ጊዜ ማለት ነው ማንም ምንም ሳይላችሁ እንዲሁ ከመሬት ተነስቶ አይከፋችሁም? አልቅሽ አልቅሽ አይላችሁ? እንደዛ ነው የሚሰማኝ። ማንም ምንም አላለኝም። በቃ አልቅሽ አልቅሽ እያለኝ ነው። እናንተ ሴቶች ማለት ነው እናንተም እንደኔ ትወዛገባላችሁ እንዴ? ይኸውላችሁ አሁን የማወራችሁ ነገር ቀልድ ሊመስላችሁ ይችላል፣ ግን ቀልድ አይደለም። እሺ በጣም ማፈቅረው ልጅ አለ፣ ግን በቃ እኔ እሱን እንደምወደው እንደማፈቅረው እንዲያውቅብኝ አልፈልግም። ሁል ጊዜ እሱን ሳወራው እሱን እንደማልወደው እንደማላፈቅረው serious ሆኜ ነው የምመልስለት መልስ ማለት ነው። እና ኩራት ይሁን ትዕቢት ይሁን ምን እንደሆነ አላውቅም። በቃ እንዲጠይቀኝም እድሉን አልሰጠሁትም፣ ወይ ደግሞ ራሴ ጠይቄ አልተገላገልኩም። በቃ በጭንቀት ሊፈነዳ ነው። በጣም ወደዋለሁ። እሱ ስልኩን ከዘጋ በኋላ ብዙውን ጊዜ ደጋግሜ ፎቶውን እስመዋለሁ። እሱ ሲያወራኝ ግን ሁል ጊዜ የማሳየው እንደማልፈልገው እንደማልወደው ነው። እሺ ምንድን ነው ማድረግ ያለብኝ? እስቲ በእናታችሁ እንደኔ የሚያደርጋችሁ ሴቶች አላችሁ? እስቲ በእናታችሁ comment ጻፉልኝ። ግራ ገብቶኛል እኔ። ሰላም ሰላም፣ እንዴት ናችሁ? የቲክቶክ ጓደኞች፣ friend ኦች፣ commentator ኦች ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላመሰግናችሁ ነው የመጣሁት ማለት ነው። ወደ ዩቲዩብ ቻናል መታችሁ ስለምታበረታቱኝ፣ ስለሚሰጡኝ comment በጣም ከልብ አመሰግናለሁ ማለት ነው። ያልመጣችሁ profile ኤ ጋር የዩቲዩብ ቻናል ምልክት አለ፣ ኑና ተማሩ፣ ለእኔም አስተያየት ስጡኝ። አመሰግናለሁ። ደህና ሁኑ። Hello፣ ለምንድን ነው እወድሻለሁ ሳትለኝ የዘጋኸው? ብትቸኩልስ እንደምትወደኝ ትረሳለህ እንዴ? ስራ የራሱ ጉዳይ ነው፣ እኔ አያገባኝም።